የሚያከብርና የራሱን እምነት የሚያስከብር ነውና ሁሉንም ውደዱ፣ ሁሉንም አክብሩ፣ የራሳችሁንም አስከብሩ። እግዚአብሔር ይባርካችሁ። እንኳን የእናንተ አገልጋይ ሆንን፣ በጣም ኮርተናል። ትልልቅ አባቶች እግዚአብሔር የሽበት ዘውድ የደፋባችሁ ትናንትናን የምትናገሩ
የአባቶች ሬሳ መሸከም ችግር፣ የእናቶች ቡና እዚህ አፍልተው አባቶች አስቀብሮ እስኪመጡ ድረስ መመለስ የሚጠብቁ የእናቶች በእውነት መቼ ይመለሳሉ? አብዛኞቹ ደግሞ ከቤተ ክርስቲያን አስቀብሮ በዛው ሲሄዱ 30 ሰዎች ዛሬ እዚህ ሀደራ ላይ አሉ። እልል ብላችሁ እግዚአብሔርን አመስግኑ። 30ውም የቀረቡ ናቸው። ሌላ አንድ እግር ያነሱ ብዙ አሉ። በእውነት የቀብር ቦታ ችግር ብቻ ሬሳችንን ማን ይሸከማል ብለን ነው እኛ አውቀን የተቀላቀልነው እንጂ ፈልገን ወደን አውቀን አይደለም ቅድስት ቤተክርስቲያንን ለቀን የሄድነው እያሉ ነውና።
ህዝበ ክርስቲያኑም እጅግ በጣም ደስተኛ ነው። የህዝቡ ደስታ በጣም ከፍተኛ ነው። በዚህ ቦታ ከ30 አባወራ ያላነሱ አዲስ ሰዎች ዛሬ ክርስትናን ተቀብለዋል። ወደ ቅድስት ወደ እናት ቤተክርስቲያን
ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ለዛሬ ይዘንላችሁ የቀረብነው በሀዲያና ስልጤ ሀገረ ስብከት በግቤ ወረዳ ከተሰሩት አስደናቂ ስራዎች በጥቂቱ እናስቃኛችኋለን። ሀገረ ስብከቱ መሰረት አድርጎ የያዘው በመጀመሪያ ህንፃ ስላሴን መገንባት ትልቁ target አድርጎ ይዞታል። ምክንያቱም ዛሬ የተገነባ ህንፃ ስላሴ ነገ ህንፃ ቤተ ክርስቲያንን ይገነባልና ነው። ለዚህም ማሳያው ገና የመሰረቱ ድንጋይ ሳይቀመጥ በዚሁ ቦታ ላይ ከ30 በላይ ህንፃ ስላሴ ማነጽ ስለተቻለ ነው። ስለሆነም በጊቤ ወረዳ ላይ አንድ አይሉ ሶስት መቃረቢያ ቤተ መቅደስ ለማነጽ ብፁዕነታቸው አቡነ ሕርያቆስ ሶስት ቦታ ላይ የመሰረት ድንጋይ ሲጥሉ ይህ ቦታ በገንዘብ የተገዛ ወይም የመንግስት አካላት ለሃይማኖት ተቋማት ብለው የሰጡት ቦታ አይደለም። የታነጹት ህንፃ ስላሴዎች የልጆቼ ርስት ከሚሆን እኔ ከምበላበት ከምጠጣበት ይልቅ የእግዚአብሔር ቤተ መቅደስ ይታነጽበት ብለው የሰጡ ናቸው እንጂ። እነዚህም ምስጋና የሚገባቸው የቤተ ክርስቲያን ዋርካዎች የሆኑ አባቶቻችን ናቸውና እናመሰግናችኋለን እንላቸዋለን። ምክንያቱም በዚህ ሰዓትና በዚህ ጊዜ አይደለም ርስቱን አይደለም ሀብት ንብረቱን ለእንዲህ አይነት ለተቀደሰ ዓላማ መስጠት ይቅርና የሰው ኪስ ገብተው የሰውን ሀቅ ወስደው የሰውን እንባ የሚያስነቡ ብዙዎች ያሉበት ምድር ላይ ነው ያለ ነው። ስለሆነም እንደዚህ አይነት አባቶቻችን በእንደዚህ አይነት ልክ የራሳቸውን ሀብትና ንብረት ለዛውም የዘላለም ርስታቸውን የለም ከምድራዊው ርስት ይልቅ ሰማያዊ ርስታችንና ሰማያዊ ሀገራችን ይልቃል በማለት ለሰማያዊ ሀገራችን መግቢያ የሚሆን ህንፃ ስላሴ ተገንብቶ እንዲሁም እግዚአብሔር አምላካችንን እያመለክን ስጋና ደሙን እየበላንና እየጠጣን የምንኖርበት ህንፃ ቤተ ክርስቲያን እንዲታነጽ አዎ ርስታቸውን ስለሰጡ በእጅጉ ደግመንና ደጋግመን እናመሰግናቸዋለን። በተለይ በመጀመሪያው በዚህ በጊቤ ወረዳ የሀደሮ አባ ኪሮስ ቤተ ክርስቲያን አቶ ተስፋዬ ኡልሶዶና የዳኛ ጡምሶዶ ሞሮሩ ልጆች ይህንን ቦታ በመስጠታቸው ደግመን ደጋግመን እናመሰግናለን። እግዚአብሔር ይስጥልን እንላለን። በዚሁ ቦታ ላይ በጊቤ ወረዳ የራሞ ቅዱስ ጴጥሮስና ጳውሎስ ቤተ ክርስቲያን የሰጡን ደግሞ ቦታውን አቶ ቀጨኔ ኤርገንዶ የተሰኙ ታላቅ የቤተ ክርስቲያናችን አባት ናቸው። ስለሆነም ከመቀመጫችን ብድግ ብለን እናመሰግናለን እንላቸዋለን። ሶስተኛው ታላቅ አባት እንዲሁ የቅድስት አርሴማ ቤተ ክርስቲያን እንዲተከል ርስታቸውን በዚሁ በጊቤ ወረዳ የሰጡ አቶ ግርማ አባቴና ቱባ አኖሴ የተባሉ ውድ ኦርቶዶክሳውያን ርስታቸውን በመስጠት የመሰረት ድንጋይ እንዲጣል አድርገዋል። ስለሆነም ርስታቸውን ሰጥታችሁ ርስት መንግስተ ሰማያት የምንወርስበትን መንገድ ስላመቻቻችሁ ደግመን እና ደጋግመን በእጅጉ እናመሰግናለን እንላለን። ስለሆነም ብፁዕነታቸው በትጋትና በጥባት የመሰረቱን ድንጋይ እንዳስቀመጡት፣ አማኞች ርስታቸውን እንደሰጡት፣ እኛ ቀሪዎቹ ደግሞ በተመሳሳይ ቀን የመሰረቱን ድንጋይ እንደተቀመጠ በተመሳሳይ ሰዓት ቤተ መቅደሱ ታንጾ በአንድነት እንድናስመርቀውና የጠፉ ነፍሳት እንዲገኙበት፣ የተበተኑ ነፍሳት እንዲሰበሰቡበት፣ የራቁ ነፍሳት እንዲቀርቡበት ሁላችንም በገንዘብ፣ በጉልበት፣ በሐሳብ፣ በጸሎት የሚጠበቅብንን እንድናደርግ በሚዲያችን ስም አደራ ለማለት እንወዳለን። ውድ ኦርቶዶክሳውያን፣ ይህን የመሰለ አስደናቂ ዜና በአንድ ዕለት በትንሽ መቃረቢያ ቤተ ክርስቲያን ላይ አስደናቂ ስራዎች የሚሰሩበት ሀገረ ስብከት እንደመሆኑ መጠን ደግመንና ደጋግመን በዓይኖቻችን አይተናል፣ በጆሮአችንም ሰምተናል። ስለሆነም በዚህ ሀገረ ስብከት ሌሎች ሀገረ ስብከቶች ሊማሩበትና ሊወስዱት ከሚገባው ትምህርት ትልቁ ነገር በጥቂት መቃረቢያ ትልልቅ ህንፃ ስላሴዎችን መገንባት እንደሚቻልና በብዙ ነፍሳትን ማርኮ ወደ ተቀደሰው ቤት ማስገባት እንደሚቻል ነው። ስለሆነም ሁላችን ይህ ህንፃ ቤተ ክርስቲያን ታንጾ ነገ ህንፃ ስላሴዎች በዝተው ቤተ መቅደሱ አማናዊ ስጋና ደሙ እየተፈተተበት፣ እግዚአብሔር አምላካችን እየተመለከበት፣ ስጋና ደሙን እየበሉ ነፍሳት እንዲረኩበት ሁላችንም የምንችለውን እንድናደርግ አደራ ለማለት
እኮ ኦ ስላሴ ከበይቾ ለቶ ነገረ እኮ ሀናን በጣም ያ ከበዮ ነገረ እኮ ሙሉ ውንዲ ከበይ ከዶሉላን ከበይ ቀማታ ኡቶስን እንጀር ፎቂዮና ባርከተም ሲኮና ኤኦስ ዋማሲዮና ኡላ ከብሉ ከበበየም ኡላ ከብሉ በይበይ ውመን ውመን ወኦማ ዋሞም በዮጋ ኡና ኦማማ ኤላምቤ ባለጋር ሁላ ኦ ባለጋር ኡሮና ኦ ባለጋር ኡሮና ከባባለኒ ከበየ እኬኬ የጌተም አባለ ዋ ኢየሱስ ክርስቶስ ይሰሚቆና ዘር ሰሽፊዮና ኤሲች መረካ ዋረካ በዩንዳር ኬንቁዛ ከሙላ ኒኖ ኪን ሻማ ከባ በዩ ቀበሌ ቀበሌ የነቲ ሶመኬ ባለን ቀበሌ ቀበሌ የነቲ ኢየሱስ ክርስቶስ ማሶራ ከበኩታቦቱን እራ ስላሴ ሽቢል ባለ ዳይሞለሪ ቄሲቺ።
ቅድም እንዳልኳችሁም አሁን ነገሩን አላበዛም። እዚህ አካባቢ ላይ አባቶች ሬሳ በመሸከም በእውነት ዘመናትን አስቆጥረው ዛሬ በብፁዕነታቸው መልካም ፍቃድ፣ በእግዚአብሔር መልካም ፍቃድ ጥያቄ ተመልሷል። እልል ብላችሁ እግዚአብሔር በዚሁ በ2 ወርና በ3 ወር ዓይናችን እያየ ጆሮአችን እየሰማ የሬሳ ደቦ የለንም ወይም የሬሳችሁን አንሸከምም ብለው ከጋሽ ተስፋዬ ወልሲዶ ልጃቸው እንዲሁም እናታቸው ሲሞቱ በእውነት ከዚህ እስከ ሀደራ ኡራኤል ለመውሰድ ስንቶቻችን ድጋሚ እንባ እንዳነባን አባቶች፣ የዚህ አካባቢ አባቶች ምስክሮች ናቸውና የዚህን ጥያቄ መለሱ የጋሽ ተስፋዬንና እንዲሁም ዳኛ ጡምሲዶ ልጆችን እልል ብላችሁ እስቲ እግዚአብሔርን አመስግኑ። በብፁዕነታቸው መልካም ፍቃድ፣ በእግዚአብሔር መልካም ፍቃድ ጥያቄያችን ተመልሷል። ድጋሚም ሌሎች ጥያቄዎችም አሉን፣ እነሱም ይመለሳሉ። እግዚአብሔር አምላካችን አድርሶ ያሳየን። በመቀጠል አሁን ነገሩን አላበዛም። እግዚአብሔር የጥያቄ ምላሻችንን የሰጣ ቀን ስለሆነ ለእኛ በእውነት ቀኑ የሚመሽልን አይመስለንም። ይሄንን ነገር ለማግነን ሳይሆን ግልጹን ስንናገር የዚህ አካባቢ ምዕመናን ለዘመናት ሲቸገሩ ኖረው ከ30 እና ከ40 ዓመት በፊት እዚህ አካባቢ ቤተክርስቲያን ለመስራት አባገዳ ላምቦሮ ሌሎችም አባቶች ቢያስቡም አልተሳካም ነበር። በእግዚአብሔር ፍቃድ ግን ዛሬ በልጆቻቸው ተሳክቷልና እልል ብላችሁ እግዚአብሔርን አመስግኑ። አሁን እኔ ይሄንን ካልኩ ብፁዓን አባቶች ባሉበት፣ ክቡራን አባቶች ባሉበት ከዚህ በላይ መሄድ ስለማልችል አሁን ለእነዚህ አባቶች በእውነት በዚህ ሰዓት ላይ ጥቂት ነገር መስጠት ባልተቻለበት ጊዜ ማሳቸውን ለሰጡ አባቶች ሌሎች ማኔጅመንት አካላት እከሌ ብዬ ለመጥራት ጊዜው ስለማይበቃ ለዚህ ደግሞ አሁን በስራ ምክንያት ወደ ሌላ ቦታ ወደ ሆሳዕና እየሄዱ ሊቀ ካህናት ቀሲስ ሌሌበንም አንድ ላይ በማድረግ ሁሉንም እስቲ እልል ብላችሁ እግዚአብሔርን አመስግኑ። በመቀጠል ለዚህ ፕሮግራም ስኬት ከእግዚአብሔር በታች ከብፁዕነታቸው መልካም ፈቃድ በታች የዚህ አካባቢ ልጆች በእውነት ትልቁን አስተዋጽኦ አድርገዋልና እነሱንም የተወሰኑትን ለመጥራት እሞክራለሁ። ይህንን ስላችሁ ቀን ስራ ላይ እየዋሉ ማታ በእውነት ኦንላይን ፕሮግራም ሌሎችንም እያስተባበሩ 3 ወር ባልሞላ ጊዜ መሰረተ ድንጋይ እንዲጣል ትልቅ አስተዋጽኦ ካደረጉት አንዱ ተወልደ ብርሃን ዴቦ፣ ታደለ አኔቶ፣ ገነት ታምራት፣ እመቤት ታደሰ፣ እነዚህ ትልቅ ድርሻ የተወጡ ናቸው። እነ አሰለፈች እርኬኖን ሌሎችንም መጥራት እንችላለንና እነ አቡሽ በተለየ ስሙ ሀብታሙ ሌሎችም ስላሉ እነዚህ ፈርቀዳጅ ሆነው የአባቶች ሬሳ መሸከም ችግር፣ የእናቶች ቡና እዚህ አፍልተው አባቶች አስቀብሮ እስኪመጡ ድረስ መመለስ የሚጠብቁ የእናቶች በእውነት መቼ ይመለሳሉ? አብዛኞቹ ደግሞ ከቤተ ክርስቲያን አስቀብሮ በዛው ሲሄዱ ቡናቸውን እስከ ቤት መልሶ የመውሰድ የአካባቢ አባቶች ቢናገሩ ደስ ይለኝ ነበር። ለምን? ይሄ እውነታ ስለሆነ አንዳንዴ መድረክ ላይ ወይም እንዲህ ማይክ ላይ ስንናገር ብዙ ነገሮች ለማግነን እንደምንናገር አይነት ስለሚሆን የዚህ አካባቢ እናቶች ቢናገሩ ደስ ይለኝ ነበር። ይህንን ጥያቄ የፈታ አምላካችን ስሙ የተመሰገነ ይሁን። ለዚህ እልል ብላችሁ አመስግኑ ሁላችሁም። እግዚአብሔር ይሄ በዚህ ልክ ሆኖ ደስ የሚል የምስራች እነግራችኋለሁ። ብፁዕነታቸውም እየሰሙ ትልቅ ዜና ያለን እኛ ቤተክርስቲያን ህንፃ ቤተክርስቲያን ብቻ መስራት አይደለም ዓላማችን። ህንፃ ስላሴ ዛሬ ከ30 ሰዎች በላይ እዚህ መሀላችን ላይ አሉ። እነሱ ወደዚህ እንዲመጡ እንዲፈቀድ በትህትና በኋላ ብፁዕነታቸው እንዲባርኩን እፈልጋለሁ። 30 ሰዎች ዛሬ እዚህ ሀደራ ላይ አሉ። እልል ብላችሁ እግዚአብሔርን አመስግኑ። 30ውም የቀረቡ ናቸው። ሌላ አንድ እግር ያነሱ ብዙ አሉ። በእውነት የቀብር ቦታ ችግር ብቻ ሬሳችንን ማን ይሸከማል ብለን ነው እኛ አውቀን የተቀላቀልነው እንጂ ፈልገን ወደን አውቀን አይደለም ቅድስት ቤተክርስቲያንን ለቀን የሄድነው እያሉ ነውና ለዚህ በኋላ በጋሽ ተስፋዬ ኦልሲዶ እንዲሁም በጋሽ ተስፋዬ ሱሊቶ አማካይነት ወደዚህ በኋላ ይመጡና እነዚህ ሰዎች በብፁዕነታቸው እየተባረኩ በቤተክርስቲያናችን ስርዓት ክርስትና የሚነሱበት ሁኔታ የሚፈጠር ይሆናል። እልል ብላችሁ እግዚአብሔርን አመስግኑ። እኛ ሶስት ቤተክርስቲያንን ማስባረክ ሳይሆን 30 ሰዎች ለእኛ ትልቅ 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 ዓላማችንና ዋና ግባችንም ይሄ ስለሆነ ይህንን ለማሳሰብ እወዳለሁ። ሌላኛው አንድ አባት በእውነት እዚህ መምጣት አልቻሉም። ለዚህ አካባቢ ጸሎት እያደረጉ እነዚህ የእሳቸው ልጆች ቤተክርስቲያን እንዲሰራ ምክንያት እየሆኑ ያሉ ሂቤቦ አከንሶ ዛሬ እዚህ ለመምጣት አስበው ከነ አባገዳ ጋር አብረው ሲያስቀድሱ የነበሩ ሂቤቦ አከንሶ እዚህ 50 ሜትር ባልሆነ ቦታ ላይ ተኝተው ነው ያሉትና ለእሳቸውም እግዚአብሔር ምሕረት እንዲያወርድላቸው ሰላም፣ ጤናና እድሜ እንዲሰጣቸው በኋላ ቡራኬዎትን እንዲያደርሱ ለብፁዕነታቸው እናገራለን። መጨረሻ ላይ እኛ ቦታ ብቻ አይደለም ልጆችን አስተባብሬ በኋላም መስሪያ እንዲሆን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ባላችሁበት ቦታ ሁሉ የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችንም ጋር ይሁን። አሁን ያለነው በሀዲያ ስልጤ ሀገረ ስብከት ግቤ ወረዳ ቤተ ክህነት ስር ላይ አዲስ መሰረተ ድንጋይ በተጣለ ቦታ ነው። በዚህ ቦታ ሀደራ ቅዱስ አባታችን አቡነ ኪሮስ ቤተ ክርስቲያን እንዲሰራ ዛሬ ብፁዕ አባታችን አቡነ ሕርያቆስ የሀዲያ ስልጤ የደቡብ አፍሪካና ምዕራብ አፍሪካ ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑት ብፁዕ አባታችን መሰረተ ድንጋይ አኖረዋል። ከጠዋት ደግሞ በሄብቾ ቅድስት አርሴማ ቤተ ክርስቲያን እንዲሰራ ሄብቾ ቀበሌ ላይ መሰረተ ድንጋይ ጥለዋል። ከዚያም በመቀጠል የቅዱስ ጳውሎስ ወጴጥሮስ ሬራሞ አዲስ እየተሰራ ያለውን ቤተ ክርስቲያን ብፁዕ አባታችን ቡራኬም ሰጥተዋል፣ ጎብኝተዋል። እጅግ ደስተኛ ናቸው። ህዝበ ክርስቲያኑም እጅግ በጣም ደስተኛ ነው። የህዝቡ ደስታ በጣም ከፍተኛ ነው። በዚህ ቦታ ከ30 አባወራ ያላነሱ አዲስ ሰዎች ዛሬ ክርስትናን ተቀብለዋል። ወደ ቅድስት ወደ እናት ቤተ ክርስቲያን ተመልሰዋል።
የዚህ መሰረታዊ ጥያቄያቸው ቤተ ክርስቲያን ለመስራት መሬት አልነበረም። አሁን መሬት ከግለሰብ ተገኝተዋል። የቀብር ቦታ አልነበራቸውም። ከሞትን የት እንቀበራለን የሚል ጥያቄ ነበራቸውና የቀብር ስፍራ አጥቶ ነበሩ። አሁን የቀብር ስፍራ ስላገኙ ዋስትና አገኝተዋሉ ማለት ነውና አሁን አዲስ በሚሰራ ቤተክርስቲያን እነዚህ ምዕመናንን በማስተማር ማጽናት ያስፈልጋል። በዚህ አካባቢ ያሉ መምህራን አባቶች ያስተምራሉ፣ በሃይማኖት ያጸናሉ። ቀጥሎ ደግሞ ቤተክርስቲያን መሰራት አለበትና መሰረተ ድንጋይ ተጥሏል። ሁላችሁም ቤተክርስቲያንን በመስራት እንድትረባረቡ በልዑል እግዚአብሔር ስም እንጠይቃለን። የእግዚአብሔር በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተዋሕዶ ልጆች በኢትዮጵያም ከኢትዮጵያም ውጪ ያላችሁ፣ ዛሬ የምንገኘው በሀዲያና ስልጤ ሀገረ ስብከት በጊቤ ወረዳ ሀደራ አባ ኪሮስ ቤተክርስቲያን የሚሰራበት ጋር እንገኛለን። ዛሬ በእውነት ብፁዕነታቸውን በመገኘት ሌሎች ሰባክያነ ወንጌል፣ ምእመናን፣ ምእመናት ሁሉም በተገኙበት በብፁዕ አቡነ ሕርያቆስ አማካኝነት መሰረተ ድንጋዩ ተጥሏል። ይህንን ቤተክርስቲያን ሁላችንም በጸሎት፣ በሀሳብ፣ በባጀት እንድናግዝ፣ እንድንተጋገዝ እያልን ጥሪያችንን ስናቀርብ አካባቢው የተለያዩ ተጽዕኖ ያለበት መሆኑ የሚታወቅ ነው። ስለዚህ ሁላችንም ወደ ቤተ እግዚአብሔር ቀርበን ለዚች መባ እየሰጠን፣ በጸሎት እየደገፍን፣ በሌሎችም የተለያዩ ድጋፎችን በማድረግ ቅድስት ቤተ ክርስቲያንን እንድትራዱ በአጽንኦት አቀርባለሁ። ዋናነት በሄብቾ ላይ የቅድስት አርሴማ ቤተ ክርስቲያን እንዲሰራ መሰረተ ድንጋይ በብፁዕነታቸው መልካም ፍቃድ ተጥሏል። ይህ አካባቢ በእውነት የቅዱሳን ስም ማይጠራበት፣ የጻድቃን ስም ማይጠራበት፣ እንዲሁም አባቶች በቤተ ክርስቲያን ኖረው ቢሞቱ ሊቀበሩ ቤተ ክርስቲያን በአቅራቢያ የሌለበት ቦታ ነውና በዚህ ቦታ ላይ ደግሞ ቦታ አገኝተን እንድንሰራ ይህንን ቦታ የሰጡን አባቶች በእውነት በእግዚአብሔር ስም ሊመሰገኑ ይገባል። ሲቀጥል ደግሞ እኛ አባቶች ቦታን ከሰጡ እኛ ምን ማድረግ አለብን? የምንችለው በማስተባበር፣ የምንችለው የሚሰራውን ማቴሪያሎች በማቅረብ እንድንተጋገዝ እያልኩኝ ጥሪዬን ሲያቀርብ በእውነት ይህንን የሚሰሙላችሁ ለሌሎችም እያሰማችሁ በሀዲያና ስልጤ አገረ ስብከት በጊቤ ወረዳ ላይ ያሉ ምእመናን ቤተ ክርስቲያን በቅርበት ካለመኖር የሚቸገሩትን ችግር ሁላችንም ልንደጋገፍ ልንራዳ ይገባል የሚለውን አስቀምጣለሁ።
እሺ መልካም። እንደው የሰውን ስሜት ሶስት ቦታ ላይ በደንብ የመሰረት ድንጋዩ ሲጣል የሰው ደስታ ልዩ ነበረ። በመኪና ተጭኖ ከየአካባቢው የነበረውና የሰውን ደስታ እስኪ እንዴት ትገልጸዋለህ?
በጣም መምህር እግዚአብሔር ድንቅ ስራ ሰርቶልናል፣ ለዘመናት የጠየቅነው ጥያቄ ተመልሶልናል በሚል የአካባቢው ምእመናን በነቂስ በመውጣት ሁላቸውም ከጠዋት እስከ ማታ ድረስ ይኸው እንደምታየው ከ10 ሰዓት በላይ ነው አሁን የቆየ ነው። ቁርስ አልበላንም፣ ምሳ ብለው አላሰቡም። የደስታቸው ብዛት በዚህም የሚታየው ነው። የአካባቢው ምእመናን ደግሞ በሚችሉት ሁሉ ይሄንን እንግድነት ለመቀበል በእውነት ቀንና ማታ ደፋ ቀና እያሉ ለዚች ላበቃው ለእግዚአብሔርም እንዲሁም ለብፁዕነታቸው ምስጋና እያቀረቡ ደፋ ቀና ሲሉ ነው የምናየው። እግዚአብሔር ስም የተመሰገነ ይሁን። በእውነት የቀብር ቦታን አገኝተናል። ጥያቄያችንን ተመልሶልናል። ቤተ ክርስቲያን ነገ ይሰራልናል። ዛሬ መሰረተ ድንጋይ ተጥሏል ነው የሚሉት። በወረዳ ቤተ ክህነት ድጋፍ በመሰጣት የቤተ ክርስቲያኒቱ አካውንቶች ወጥተዋል። አካውንቶቹን ደግሞ ከስር ባለው እናስቀምጣለን። ሁላችንም በዚህ የራሳችሁን የሆነ ድርሻችሁን እንድትወጡ በቅድስት ቤተ ክርስቲያን ስም ጥሪዬን አቀርባለሁ።
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዓለም በፊት የነበርክ አሁንም ያለ ወደፊትም ለዘላለም የምትኖር ቅዱስ አምላካችን ልዑል እግዚአብሔር ሆይ ለዚህ ቀን ለዚህ ሰዓት ስላደረስከን እናመሰግንሃለን። እግዚአብሔር ሁላችሁንም ይባርካችሁ። በድጋሚ እንኳን ደስ አላችሁ። ይህ ቤት የምትባረኩበት፣ ከተሰራ በኋላ እናንተም የምትሰሩበት፣ መንፈሳዊ ሕይወታችሁ ከፍ የሚልበት፣ ከእግዚአብሔር ጋር የምትነጋገሩበት፣ የምትገናኙበት፣ አድራሻችሁ መንፈሳዊ መዳረሻችሁ እንዲሆን እግዚአብሔር አምላካችን ይፍቀድላችሁ። ቤተ ክርስቲያን ስንሰራ ብዙ አበይት ዓላማዎች አንግበን ነው። የመጀመሪያው ሕዝቡን ከእግዚአብሔር ጋር ማገናኘት፣ ሁለተኛው ደግሞ ሕዝብን ከሕዝብ ጋር ማገናኘት፣ በሰንበቴው፣ በማህበሩ፣ በእድሩ ሕዝቡ እርስ በርሱ ተከባብሮ በአንድነት እንዲገለገልበት፣ ከዚህ ዓለም በሚሰናበትበት ጊዜ ደግሞ ክቡር አስከሬኑ የሚያርፍበት መንፈሳዊና ቅዱስ ስፍራ ነው። በነገራችን ላይ በክርስትና አስተምህሮ ሬሳ ወይንም አስከሬን ዜግነት የለውም፣ የሁሉም ነው። በኢየሩሳሌም የእንግዳ መቃብር እየተባለ ለመንገደኞች ለእንግዶች የሚያርፉበት የመቃብር ስፍራ አለ። ሰው ካረፈ በኋላ ሃይማኖትህ ምንድን ነው? ዜግነትህ የት ነው? የምታመልከው ማንን ነው ተብሎ አይጠየቅም። ሬሳ ሬሳ ነው። ፕሮፌሰርም ይሁን፣ ጳጳስም ይሁን፣ የሀገር መሪም ይሁን፣ ካህንም ይሁን ከሞተ በኋላ ስሙ አቶ ገሌ፣ አቡነ ገሌ፣ ቄስ ገሌ፣ ዶክተር ገሌ አይባልም። ስሙ ምንድን ነው የሚባለው? ሬሳ። ስም እንኳን የለውም። እንኳን ዜግነት፣ እንኳን ቋንቋ፣ እንኳን አገር። ስለዚህ ክርስቲያኖች በዚህ ያላችሁ የሀደራ ክርስቲያኖችም ሆናችሁ ሌሎችም ማንም ሰው ሙስሊምም ይሁን ሃይማኖት እንኳን የሌለው እግዚአብሔር እንኳን የሌለው ማንም ሰው አርፎ ሞቶ ስታገኙ በክብር አጥባችሁ ገንዛችሁ ቤተ ክርስቲያን ግቢ አምጥታችሁ ከመቅበር ውጭ ሌላ ማንነት ዝባዝንኬ ውስጥ ብንገባ እግዚአብሔር ይወደዋል? አይወደውም። እኛ ሞዴል የምናደርገው ክርስቶስን ነው፣ ሌላውን አናይምና ከዚህ በፊት እንዲህ ሆኗል፣ ከዚህ በፊት እንዲህ ተደርጓል የሚባል ነገር ከዚህ በኋላ አይሰራም። ሁሉም የሰው ዘር በሙሉ ቅድም እዛ እንደተናገርኩት ማተብ ያሰረም ያላሰረም፣ ኦርቶዶክሳዊ የሆነም ያልሆነም ሁሉም ወንድም እህቶቻችን ስለሆኑ ኦርቶዶክሳዊ ወይንም የተዋሕዶ ልጅ የሚባለው ምን አይነት ነው? የሌላውን ሃይማኖት የሚያከብርና የራሱን እምነት የሚያስከብር ነውና ሁሉንም ውደዱ፣ ሁሉንም አክብሩ፣ የራሳችሁንም አስከብሩ። እግዚአብሔር ይባርካችሁ። እንኳን የእናንተ አገልጋይ ሆንን፣ በጣም ኮርተናል። ትልልቅ አባቶች እግዚአብሔር የሽበት ዘውድ የደፋባችሁ ትናንትናን የምትናገሩ ዝቅ ብለን እጅ የምንነሳችሁ አረጋውያን አባቶች፣ አረጋውያን እናቶች እናንተ ባትኖሩ፣ እናንተ ባታስተምሩ፣ የሃይማኖትን መንገድ ባታሳያቸው ኖሮ ዛሬ እነዚህ ትንታግ የሆኑ ወጣቶች አይፈጠሩም ነበር። እናንተ ስለነገራችኋቸው፣ እናንተ ስላስተማራችኋቸው የእናንተን መንገድ ተከትለው ዛሬ ቤተ ክርስቲያንን ለነገዋ እዚህ ለምናያቸው ሕፃናት ነገ ወጣት ሆነው ለሚረከቡ ሕፃናት እነሱ ደግሞ ሌላ አብነት ሌላ ምሳሌ ናቸውና ክብር ለእናንተ ይገባል። እግዚአብሔር በእድሜ ላይ እድሜ ይስጣችሁ። ጊዜ ቢኖር ሁላችሁም እየተነሳችሁ ብትባርኩን ብትመርቁን ደስ ይለን ነበረ። በረከታችሁ ምርቃታችሁ ሁል ጊዜ ከኛ ጋር ይሁን። የሀዲያ ሽማግሌዎች የባረኩት የተባረከ፣ የመረቁት የተመረቀ እንደሆነ በሕይወት ዘመኔ አይቻለሁ። በእኔም ላይ የደረሰ ዛሬ ሳይሆን ነገ የምመሰክረው ብዙ የምሰጠው ምስክርነት አለና የምትመርቁን አባቶቻችን እናንተን ከቁጥር አያጎድልብን። እናከብራችኋለን። ወጣቶች ልጆቻችን እግዚአብሔር ይባርካችሁ፣ ከፍ ከፍ ያርጋችሁ፣ በተዋሕዶ ሃይማኖት ያጽናችሁ። ለዚህ አገልግሎት መሬታቸውን ቆርሰው ለክተው ርስት ይሆን ዘንድ ለእግዚአብሔር ለሰው ሳይሆን ለሰማያዊ አምላክ ሰማይና ምድርን ለፈጠረ ለእግዚአብሔር መሬታቸውን የሰጡ ከቅድም ጀምሮ አሁንም በዚህ ሲመሰገኑ የነበሩ ልጆቻችንን ሁሌ ተስፋ የምናደርጋትን ዘላለማዊ ሰማያዊ ርስት መንግስተ ሰማያትን እግዚአብሔር ያድልልን። ዛሬ በጸሎት እንድናስባቸው ነፍሳቸውን እግዚአብሔር በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖር እንድንጸልይ መታሰቢያ የተደረገላቸውን የልጆቻችንን የገብረ መስቀልን የገብረ ሚካኤልንና የወለተ ማርያምን ነፍሳት በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። እግዚአብሔር ሁላችንን የሚቀድሰን ሀገረ ስብከቱን ያብዛልን። እግዚአብሔር ርስታችንን ይጠብቅልን፣ ከፍ ከፍ ያድርግልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየም። ለዚህ ቦታ ደግሞ ብዙ የደከሙ ብዙ ልጆች አሉ። አንዱ ሊቀ ካህናት ዲሌቦ ናቸው። እሳቸውንም ድካማቸውን አይተን ትንሽ እንዲያርፉ እድገት ሰጥተን ወደ ሆሳና ወስደናቸዋልና ስለሳቸው እግዚአብሔርን አመስግኑ። እየመጡ ያገለግሏችኋል። ቸርነቱን ምሕረቱን እግዚአብሔር በሁላችን ላይ ያሳድር። አባታችን ሆይ በሰማያት የምትኖር፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።